ተመልካቾቻችን፣ አሁን ደግሞ የቢዝነስ ዘገባዎች የሚቀርቡበት ሰዓት ነው። ሳምራዊት ሙሉጌታ ዘገባዎችን ታቀርብልናለች። ሳምሪ፣ እንዴት ዋልሽ?
ሰላም ነኝ። እንዴት ውለሻል?
ደህና ነኝ። ከዘገባዎች ጋር መልካም ቆይታ።
አመሰግናለሁ። አብረን ቆይ ተመልካቾች። ደረሰኝ በማይሰጡ ነጋዴዎች ላይ ቁጥጥር በማድረግና የተሻለ ገቢ በመሰብሰብ የክልሉን ገቢ ማሳደግ እንደሚገባ የአማራ ክልል ገቢዎች ቢሮ ገለጸ። ቢሮው በ2014 በጀት ዓመት ከ30 ቢሊዮን ብር በላይ ለመሰብሰብ አቅዶ እስከ የካቲት መጀመሪያ ድረስ ከ12.8 ቢሊዮን ብር በላይ መሰብሰቡን አስታውቋል። የክልሉ ገቢዎች ቢሮ የ2014 በጀት ዓመት የገቢ ንቅናቄ መድረክ በደሴ ከተማ አካሂዷል። አንዋር አባቢ ተጨማሪ አለው።
የአማራ ክልል ገቢዎች ቢሮ የገቢ ንቅናቄ መድረኩን በደሴ ከተማ አካሂዷል። ደረሰኝ እሰጣለሁ፣ እቀበላለሁ፣ ህልውናዬን አስከብራለሁ በሚል መሪ ሀሳብ በተካሄደው የገቢ ንቅናቄ መድረክ ላይ የመንግስት የስራ ኃላፊዎችና ባለድርሻ አካላት ተገኝተዋል። ባለፉት 6 ወራት ገቢን በመሰብሰብ የምዕራብ ጎንደርና የባህር ዳር ከተማ አስተዳደር የተሻለ አፈጻጸም አስመዝግበዋል። የባህር ዳር ከተማ ገቢዎች መምሪያ ኃላፊ አቶ ውባለም ተፈራና የምዕራብ ጎንደር ዞን ገቢዎች መምሪያ ኃላፊ አቶ አያሌው ደረሰኝ በማይሰጡ ነጋዴዎች ላይ ቁጥጥር በማድረግና ከህልውና ዘመቻው ጎን ለጎን ገቢን ለመሰብሰብ በቁርጠኝነት መስራት በመቻሉ የተሻለ አፈጻጸም እንዲመዘገብ አስተዋጽኦ አበርክቷል ብለዋል።
እያንዳንዱ አካባቢ እያንዳንዱ ደረሰኝ ክትትል ይደረጋል። እስካሁን ባለው ወደ 300 ምናምን ነጋዴ 50 ሺህ ብር ተቀጥቷል ማለት ነው። ምክንያቱም ደረሰኝ የማይቆርጡትን በመለየት መጀመሪያ ትምህርት ይሰጠዋል፣ ማስጠንቀቂያ ይሰጠዋል። ይህንን የማይተገብር ነጋዴ ደግሞ ወደ ፔናልቲ እንሄዳለን ማለት ነው። ሌላው አሳንሶ ግብሩ ማሳወቅ፣ ደረሰኝ ባለመቁረጥ ችግር ያለባቸው ነጋዴዎች ደግሞ ዳግም ውሳኔ በመስጠት ተጨማሪ ግብር እንዲሰበሰብ የማድረግ ስራ ተሰርቷል።
ወራሪውን ለመመከት ሲደረግ በነበረው ሁሉም አመራር የጸጥታ ስምሪት ላይ የነበረበት አግባብ ስለነበረ ከዛ ወጥቶ ገቢም አንድ የህልውና ጉዳይ ነው ተብሎ ታምኖበት የመምሪያ ኃላፊው እስከታች ያሉ የወረዳ አመራሮችና የከተማ አመራሮች ከሌላ ስምሪት ነፃ ሆነው የገቢ ተግባር ብቻ እንዲያከናውኑ፣ የዞኑ ኮር አመራርም የሌሎች መድረኮች ሲፈጠሩ፣ ለምሳሌ የግብርና መድረክ ሲፈጠር፣ የጤና መድረክ ሲፈጠር የገቢን ተግባር እንዳንድ አጀንዳ ተደርጎ ይመከርበታል። በባለፈው የተሰጡት አቅጣጫዎች ምን ያህል ተፈጽመዋል ይገመገማሉ። ካልተፈጸሙ ለምንድን ነው ያልተፈጸመው የሚለው ነገር በተከታታይ ግምገማ ሲሰራ የቆየበት አግባብ በመኖሩ የተሻለ ውጤት ልናመጣ ችለናል።
የክልሉ ገቢዎች ቢሮ ምክትል ቢሮ ኃላፊ አቶ ፍቅረ ማርያም ደጀኔ በ2014 በጀት ዓመት 30.05 ቢሊዮን ብር ለመሰብሰብ ታቅዶ እስከ የካቲት መጀመሪያ ድረስ ከ12.8 ቢሊዮን ብር በላይ መሰብሰቡን ገልጸዋል።
አሁን ባለንበት ተጨባጭ ሁኔታ ከ42% በላይ ደርሰናል። የአጠቃላይ እቅዱ ወደ 30.053 ቢሊዮን ብር ነው እንሰበስባለን ብለን ያቀድነው። ከዚህ አንጻር ከ12 ቢሊዮን ብር በላይ እንደ ክልል የሰበሰብንበት ሁኔታ ነው ያለው። ዛሬ እዚህ መድረክ ላይ ስናይ እንደነበረው የተሻሉ የፈጸሙ ዞኖች አሉ። በጣም ከፍተኛ እቅድ ያለው ነገር ግን ያለውን እቅድ አጣጥሞ በመስራት የተሻለ የፈጸመ አለ። በዛው ልክ ደግሞ ያለውን አሟጦ በመሰብሰብ ዳገት የሆነባቸውም አካባቢዎች አሉ። ስራን በተገቢው ስራ ብሎ ይዞ መስራት ከተቻለ ለውጥ እንደሚመጣ ማሳያ የሆነን ባህር ዳር ከተማን መውሰድ ይቻላል። ሁለተኛ ደግሞ የተለያዩ ፈተናዎች፣ ተግዳሮቶች ቢኖሩም ደግሞ challenge ኦችን ተቋቁሞ ውጤት ማምጣት ይቻላል። ለምክንያት ምክንያት በማሳጣት ለውጥ ማምጣት ይቻላል የሚለውን ከምዕራብ ጎንደር ዞን መማር ይቻላል።
ዝቅተኛ አፈጻጸም ላስመዘገቡ ዞኖችና ከተማ አስተዳደሮች ድጋፍ በመስጠት ወደፊት የተሻለ ገቢን ለመሰብሰብ ይሰራል ተብሏል።
በአማራ ክልል የእንስሳት ሀብት ልማት ዘርፍ ከነበረበት እየተሻሻለ መምጣቱን የክልሉ የእንስሳትና አሳ ሀብት ልማት ጽሕፈት ቤት ገለጸ። ለውጤቱ መምጣት አስተዋጽኦ ያበረከተው የእንስሳትና አሳ ሀብት ልማት ፕሮጀክት የማህበራትና እንስሳት ልማት ባለሙያዎች በአርሶ አደሮች ቀዬ ተገኝተው ድጋፍ የሚያደርጉበት ተሽከርካሪ ማበርከቱ መሆኑም ተነስቷል። አለምነህ አዛ ነው።
የእንስሳትና አሳ ሀብት ልማት ፕሮጀክት በ2012 ዓ.ም ጀምሮ በክልሉ የተለያዩ ስራዎችን እየሰራ ይገኛል። በ2012 እና 2013 ዓ.ም 4500 በላይ ወጣቶች እንዲደራጁ በማድረግ ወደ ስራ ገብቷል። ፕሮጀክቱ በየደረጃው ላሉ አልሚዎች ስልጠናና መሰል ድጋፎችን ሲያደርግም ቆይቷል። ይህ ፕሮጀክት ላለፉት 3 ዓመታት እነዚህን ተግባራት ሲያከናውን የቆየ ሲሆን በቀሪ 3 ዓመታትም ተግባራቱን አጠናክሮ ይቀጥላል። 176 ሚሊዮን ዶላር ከዓለም ባንክና ከመንግስት ተበጅቶለታል። በክልሉ 15 ወረዳዎችን ተጠቃሚ የሚያደርገው ፕሮጀክቱ ከአሁን ቀደም የመኪናና የሞተር ሳይክል ተሽከርካሪዎችን ድጋፍ አድርጎ እንደነበር የክልሉ የእንስሳትና አሳ ሀብት ልማት ፕሮጀክት አስተባባሪ አቶ ሙሉቀን ዘሪሁን ተናግረዋል። ፕሮጀክቱ የእንስሳት ምርትና ምርታማነትን መጨመር፣ በዘርፉ ያሉ አገልግሎቶችን ማሻሻል፣ በእንስሳት ዘርፍ ላይ ችግሮች ሲያጋጥሙ መፍትሄ መፈለግ ትኩረቶቹ ናቸው። 2700 የጋራ ፍላጎት ያላቸው ማህበራት ተቋቁመዋል። ማህበራቱም ከዘርፉ የሚገኘውን ምርት ለገበያ በማቅረብ ተጠቃሚዎች ሆነዋል። ለ8578 ወጣቶች የስራ ዕድል መፍጠር ተችሏል።
አንደኛው ምርትና ምርታማነትን መጨመር ነው። የእንቁላል ምርታማነትን መጨመር ተችሏል። ምክንያቱም የተሻሻሉ ዝርያዎችን በማስገባት። ሁለተኛ የስጋ ምርታማነትን በተለይ አነስተኛ በግና ፍየል የሚባሉትን ለገበያ ምቹ በሚሆኑ መልኩ አዘጋጅቶ ማቅረብ ነው። እሱም በርካታ ስራዎች ተሰርተዋል። በርካታ ወጣቶች ተለውጠውበታል። ሶስተኛው የወተት ምርታማነትን መጨመር ነው። በዚህም ረገድ ቢሆን ወደ ገበያ ወተት ማምጣትና መሸጥ ተችሏል።
የክልሉ የእንስሳት ሀብት ልማት እየተሻሻለ መምጣቱን የጽህፈት ቤቱ ኃላፊ ዶክተር ጋሻው ሙጬ አረጋግጠዋል።
የ CSA data የሚያሳይ በእያንዳንዱ የእንስሳት ተዋጽኦ ስትሄድ በጣም ለውጥ ያለበት እና ይህን ተቋም የመሩ አመራሮች ባለሙያዎችም የሚኮሩበት፣ እኔ personally እንደዛ ስለማምን ማለት ነው። እቅድ አፈጻጸማችን በዛ መንገድ ነው። ሶስተኛ trend ኡ ምንድን ነው የሚመስል? Trend ኡ የመጣንበት trend የሚያሳየው የበለጠ ቢደገፍ፣ የበለጠ ርብርብ ቢደረግ ይሄ ተቋም የሚያስወቅሰው ሳይሆን ተቋሙ የበለጠ ተደግፎ የክልላችን ሕዝብ አንድ ሌላ አማራጭ እንዲኖረው የሚያደርግ ነው ማለት ነው።
በፕሮጀክቱ ለታቀፉ 15 ወረዳዎች ብቻ ሳይሆን ለሌሎች ወረዳዎችም ህብረት ስራ ማህበራት እንዲጠናከሩ ተከታትሎ ድጋፍ ለማድረግ 74 ሞተር ሳይክሎች ተበርክቶላቸዋል።
እንግዲህ እነዚህ አርሶ አደሮቹ ወደ ህብረት ስራ ማህበራት ማደግ አለባቸው። የአርሶ አደር ተቋም ከሆኑ ደግሞ አንድን ስራ በቀጣይነት ለመስራት ምቹ ሁኔታ ይፈጥራል። ገበያ በቀላሉ ያገኛሉ፣ ችግሮቻቸውን በቀላሉ ይፈታሉ ማለት ነው። ስለዚህ ይሄ ተቋም እነዚህን አርሶ አደሮች ማገዝ ስላለበት ለዚህ የሚሆን የተሽከርካሪ አቅርቦት፣ የሞተር ብስክሌት አቅርቦት አድርገናል።
የተደረገው የተሽከርካሪ ድጋፍ ስራቸውን በፍጥነት ለመስራትና ማህበራትንና የእንስሳትና አሳ ሀብት ልማትን ለማሳደግ ከፍተኛ አቅም እንደሚሆናቸው ኃላፊዎቹ ገልጸዋል።
አቀናይተን ለመምራትና እስከታች ድረስ የአርሶ አደር ተጠቃሚነትን ለማረጋገጥ የሞተሩ ድጋፍ በጣም ወሳኝ ሚና እንዳለውና ስራዎችንም እንዲሁም ያሉብንን ችግሮች በቅርብ ከአርሶ አደሩ ጋር ለመፍታት ይረዳልና ጥሩ ነገር ድጋፍ እንደተደረገልን ወሳኝ።
ከአሁን በፊትም ወደ አንድ መኪናና ወደ ሶስት ሞተሮችን ሰጥቶናል አጠቃላይ እንደኛ ወረዳ እና ስራዎችንም ለማሳለጥ እስካሁን የነበሩት ግብአቶች እነዚህ ናቸው። አሁንም በተመሳሳይ አንድ ለማህበራት ሞተር ድጋፍ ሊያደርግልን ዛሬ ከዚህ ተገኝተናል እና አስተዋጽኦ የሚያደርግልን ለአጠቃላይ እነዚህ የተሽከርካሪ እንትኖች ለቀበሌዎችም የተለያዩ ድጋፎችን ለመደገፍ ምቹ ሁኔታ ፈጥሮልናል ነው።
ፕሮጀክቱ በቀሩት የ3 ዓመታት ቆይታው የታቀፉትን 15 ወረዳዎች ከማብቃት በተጨማሪ ሌሎች ወረዳዎችን ለመደገፍ የማስፋት ስራ እንደሚሰራ የፕሮጀክቱ አስተባባሪ ገልጸዋል።
የኢትዮጵያ ብሔራዊ ባንክ በዛሬው ዕለት በሁሉም ባንኮች የተለያዩ ሀገራትን ገንዘብ እያገበያየ ይገኛል። በተመሳሳይ ባንኩ የዛሬን ዕለት የወርቅ ግብይት መረጃ አድርሶናል። ዝርዝር መረጃውን ተከታትለን እንመለስ።